بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله، بلغ الرسالة وأدى الأمانة وجاهد في الله حق جهاده حتى أتاه اليقين. من ربه صلاة الله وسلامه عليه وعلى آله وصحبه. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ እንደምን ቆያችሁኝ? እንደምን ከረማችሁልኝ? ኢንሻአላህ ይህ ዛዱል አኺራ የአኺራ ስንቅ የተሰኘው የዳዕዋ ፕሮግራማችን ነው። እንግዲህ ለአኺራችን ዝግጅት ተፍ ተፍ እያልን ነው ሁላችንም እንደምንታውቁት። ወላሂ አኺራ ሱብሓነላህ እጅግ በጣም ከባድ ነው። ሀገራችን የምንሄድበት ጉዞ እጅግ አድካሚ ነው። እጅግ ፉክክር የበዛበት ነው። ስለዚህ ኢንሻአላህ ወገብን ጠበቅ አድርጎ እዚህ መከሰብ ያስፈልጋል ማለት ነው ውዶቼ። አላህን መፍራት አለብን በእያንዳንዱ እንቅስቃሴያችን። ዛሬ ኢንሻአላህ አንድ ትልቅ መሳሪያ ይዤ መጥቻለሁኝ። የአኺራ ጉዟችንን ከሚያስተካክሉልን ስራዎቻችን እጅግ ጥርት ጽድት ብለው አላህ ስብሓነሁ ወተዓላ ዘንድ ትክክለኛ ሚዛን ላይ እንዲያርፉ ውሃ ልካቸው ተስተካክሎ ምንም አይነት recycle የማይደረጉ የማይቀናነሱ፣ አይ ይሄ ስራ ሪባ ገብቶበታል፣ ይሄ ስራ ሐራም ነገር ገብቶበታል፣ በዚህ ስራሽ ይልኝ ሽርክ ገብቶብሻል፣ ይህንን ስትሰሪ ጎበዝ በጣም ጠንካራ እንድትባይ ሰዎች እንዲያደንቁሽ ተብለሽ የሚወረወር መሆን የለበትም የምንሰራቸው ስራዎች። ኢንሻአላህ በጣም የጠሩ ስራዎችን በተውሂድ መነጽር እጅግ የዳበሩ ስራዎቻችን በአላህ ስብሓነሁ ወተዓላ ፍራቻ ላይ የተመዘኑ የተቃኙ ጥርት ያሉ ስራዎችን መስራት አለብን። እንግዲህ ይህን ለማድረግ ኢኽላስን አየን። ተውበት ለእኛ እጅግ አስፈላጊው መሳሪያ እንደሆን ከዚህ በፊት ተማርን። በባለፈው ጊዜያት ደግሞ ሰብርን በሁለት ክፍል ተምረናል ውዶቼ። ሰብር ትልቅ መሳሪያችን እንደሆነ አይተናል። ከአላህ ጋር የሚያስታርቀን ትልቁ መሳሪያ፣ ትልቁ ቅመም፣ ትልቁ element፣ ትልቁ ገጸ ባህሪ እያንዳንዳችን ልንላበሰው የሚገባን ሰብር ነው ብለናል። በሶስት ከፍለን አይተናል። ኢንሻአላህ ዛሬ ደግሞ ኢስቲቃማ እናያለን። ኢስቲቃማን እናያለን። ጽናት። እንዴት ነሽ አንቺ? On and off ነው ዒባዳሽ? አንድ ቀን ጥሩ አድርገሽ ዒባዳ ትፈጽሚያለሽ፣ በሚቀጥለው ቀን ደግሞ አላሁ አክበር። ይሄ ነው እንዴ? እስኪ እንዴት ነን ሁላችንም እንፈትሽ። ዒባዳዎቻችን እንዴት ናቸው? በምን የተቃኙ ናቸው? ኢንሻአላህ ይህንን ፍተሻ ዛሬ እናደርጋለን ማለት ነው። ኢስቲቃማ ጽናት በሁሉም የዒባዳ መስኮቻችን ላይ አንዲት ሙስሊም አንድ ወንድ ሙስሊም ሊላበስ የሚገባ ትልቁ ድልባችን ነው የኛ የሙስሊሞች። ሙሲባ ሲመጣ ኢንሻአላህ ዒባዳዎቻችን ተቀጣጥለው ነው መቀጠል ያለባቸው። የዛሬው ከነገ የተሻለ፣ ከትናንት የተሻለ፣ የዛሬው ከነገ ወዲያ የምንፈጽመው ከዛሬው እጅግ በጣም የጠራ በኢኽላስ እየተቃኘ ውስጣችንን እየመረመርን። ለዚያም እኮ ነው حاسبوا أنفسكم قبل أن تحاسبوا ይላሉ ዑመር ረዲየላሁ ዐንሁ። ሳትታሰቡ ሳትመረመሩ በፊት ራሳችሁን ውስጣችሁን ፈትሹ ይሉናል። እንዴት ነሽ እህቴ? ውስጥሽን ታስተካክያለሽ? ያስፈልጋል። ልብ እኮ ሁሌም polish መደረግ አለበት፣ መጠረግ መወልወል አለበት። ልቦቻችን የእኛ ነጸብራቆች ናቸው። ልባችን ላይ በሽታ ካለ አላሁ አክበር፣ ምንም ዋጋ የለንም ማለት ነው። ለዚህ ሁሉ መድኃኒቱ ኢንሻአላህ ኢስቲቃማ ነው። ሱብሓነላህ። እንግዲህ ትክክለኛውን ኢስቲቃማ ሁላችንም ለመያዝ በመሰለኝ ደሳለኝ አይደለም። በቢድዓ ላይ ቀጥ ብሎ መቆም፣ በቢድዓ ላይ ጽናት ማድረግ ይሄ የቢድዓ አራማጅነትን እንጂ የሚያስገኝልን የሱና ሰዎች አያስብለንም ውዶቼ። ስንቶቻችንን ቢድዓ ላይ ቀጥ ምንል? አላሁ አክበር። በገጠር ያሉ ወላጆቻችን በቢድዓ ላይ በሽርክ ላይ ቀጥ ያሉ ናቸው። ይሄ እስቲቃማ አይባልም። ይሄ ኸሳራ ነው። መዒሸተን ደንካ ነው። ይሄ በቃ ዱንያ ላይ፣ በአኺራ ነበር አላህ ያለን መዒሸተን ደንካ። አላሁ አክበር። እዚሁ እውሮች ሆነዋል። ልቦቻቸው ታውረዋል። ሐቁን ስትነግሯቸው አይቀበሏችሁም። ዱዓ አድርጉላቸው። ወላሂ በምትችሉት አቅም አስተምሯቸው፣ ታገሉ፣ ጁህድ አድርጉ እህቶቼ። ይሄ ትልቅ ጂሃድ ነው። ወላጆቻችንን ከሽርክ ጨለማ ማውጣት ማለት ነው። ስለዚህ ይህን ኢስቲቃማ ብለው የሚይዙ ሰዎች አሉ። No, never። ኢስቲቃማ ማለት الاستقامة هي أن يثبت الإنسان على شريعة الله عز وجل كما أمر الله። በቃ ይሄ ነው ኢስቲቃማ ብሎ ማለት፣ አንድ ሰው በአላህ ሃይማኖት ላይ ሊጸና፣ ግን ሲጸና ግን አላህ እንዳዘዘው ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩን ባዘዙን መሰረት ነው ኢስቲቃማ። ለምሳሌ አንድ ሰው ሙሉ ቀን ሶላት ሰግዳለሁ ቢል ኢስቲቃማ አይደለም። ሶላት ወቅቶች አሉ፣ ሶላት የሚከለከልባቸው ሰዓቶች አሉ። ሙሉ ህይወቴን እጾማለሁ ቢል ይሄ ኢስቲቃማ አይደለም። ይሄ ነፍሱን እየቀጣ ነው። ይሄ ሸሪዓችን አይደለም ማለት ነው። አያችሁት? እስልምና የህይወት መንገድ ነው የሚባለው ለዚህ ነው ውዶቼ። ኢስቲቃማ በጣም ያስፈልገናል። ብዙ እህቶቼ በውስጥ መስመር እየገባችሁ አያሌ ጥያቄዎችን እየጠየቃችሁኝ ነው። ቁርአን ስቀራ እንቅልፌ ይመጣኛል፣ ተውበቴ የተስተካከለ ሊሆንልኝ አልቻለም፣ አላህ ይምረኛል ወይ? ከዚህ በፊት እንደዚህ እንደዚህ ሰራ ነበር ወይ? አላሁ አክበር። አንድ ሐዲስ ልንገራችሁ እህቶቼ። አንድ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ፊ ሰሒህ ሙስሊም ምን ይሉናል? ኩሉ በኒ አደም ኸጣ፣ ሁሉም የአደም ልጆች ስህተት ይፈጽማሉ አሉ። ወኸይሩል ኸጣኢነ አተዋቡን፣ ረዋሁ ሙስሊም። ነገር ግን ከስህተተኞች ምርጦቹ ደግሞ ፈጥነው የሚተወብቱት ናቸው ይሉናል። ስለዚህ ከአላህ ጋር እርቅ ፈጽም እህቴ፣ ዛሬ ይሁን ከነገ ይሁን በቅጽበት ውስጥ ይሁን የምንሞተው አይታወቅም። እስኪ አንዷን ቀን እንኳ ዛሬን ነው መኖራችንን የምናውቀው። ይችን አሁን ይችን የምትሰሚባትን እስኪ ዛሬን እንኳ እስኪ አሁን አሁን እስትግፋር አድርጊ፣ አላህን ለምኙ፣ ያ ረብ አይደገመኝም። ምናልባትም ብዙዎቻችን እኮ ከአጅነብይ ጋር አላስፈላጊ ግንኙነት ሊኖረን ይችል ይሆናል። አላህን ወንጅለነው አምፀነው ሊሆን ይችላል። ወላጆቻችንን አስቀይመን ሊሆን ይችላል። እስኪ ይቺ ሰዓት የኛ የተውበት የኢስቲቃማ የመጀመሪያ እርምጃችን ጊዜ ትሁን። በቃ አላህን እንፍራው። እስቲቃማ በጣም በጣም ወሳኝ ነገር ነው እህቶቼ። ወላሂ በማንኛውም አሕዋል ቁርአን ልትቀሪ ትችላለሽ። የተለያዩ ዒባዳዎችን ልንፈጽም እንችላለን። በሒጃብ አደራረግሽ፣ በማንኛውም አሕዋል ተከታታይነት ጽናት ያለው ሊሆን ይገባል። ምናልባት ብዙዎቻችሁ በተለያየ አጋጣሚ ወደ አገር ቤት ልትመጡ ትችላላችሁ። በቃ ልብሽ ውስጥ የተቀጣጠለው የኢማን ብርሃን እዚህ ስትመጪ ሊጠፋ አይገባም። ተፈጥሯዊ ልብስሽ ኒቃብሽ ነው። ተፈጥሯዊ ልብስሽ ጅልባብሽ ነው። ኢንሻአላህ ወደ ገጠሩ ክፍል ወደ አገርሽ ስትመጪ ብዙ ፈተናዎች ይገጥሙሻል። አላህ ምን ይላል ታዲያ በቁርአኑ? ፈስተቂም ከማ ኡሚርት። አላሁ አክበር። በቃ እንደታዘዝከው ቀጥ በል ይለናል በሱረቱል ሁድ አንቀጽ 112 ላይ። ይሄ ነው፣ ይሄ ነው። إن الذين قالوا ربنا الله ثم استقاموا ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። አላሁ አክበር። ይህን ብስራት አዳምጪ እህቴ። إن الذين قالوا፣ እነዚያ ያሉት አለ አላህ ስብሓነሁ ወተዓላ። ምን ያሉት? ረቡና አላህ፣ ጌታችን አላህ ነው። በቃ በሒጃብሽ ፈተና ሲመጣብሽ ጌታዬ አላህ ነው በይ። አላሁ አክበር። ኢንሻአላህ ተወከልቱ ዐለላህ በይ። በማንኛውም አሕዋል ከባለቤትሽ ጋር ችግር ሊገጥምሽ ይችላል። ከወላጆችሽ ፈተና ግፊት ሊመጣ ይችላል። ተወከልቱ ዐለላህ በይ። በቃ አሁን በምትሰሪበት ቦታ ብዙ ትንኮሳዎች፣ አያሌ ችግሮች ሊፈጠሩብሽ ይችላሉ። ረቡና አላህ በይ፣ ረቢ አላህ በይ። በቃ ኢንሻአላህ ይስተካከላል። ትልቅ ብስራት ነው አላህ ስብሓነሁ ወተዓላ የነገረን። ከዛ ምን አለ?
إن الذين قالوا ربنا الله፣
እነዛ ጌታችን አላህ ነው ያሉ፣ ثم استقاموا፣ ከዚያ ቀጥ ያሉ በዒባዳ ላይ፣ في أوامره ونواهيه፣ እሱ ባዘዘውና በከለከለው ነገር ላይ መስመሯን ይዘው ቀጥ ብለው የሱና ጎዳናን የተጎናጸፉ ሰዎች አለ፣ ፈላ ኸውፉን ዐለይሂም፣ በእነሱ ላይ ምንም አይነት ፍርሃት የለም። ወላ ሁም የሕዘኑን፣ ሐዘንም ትካዜም አይገባቸውም ይላል። አላሁ አክበር። ለዚህ እኮ ነው ውስጣችን እስቲቃማ ስለሌለ በወንጀሎቻችን እንፈራለን። በቃ once ቅድም ነገርኳችሁ እኮ ሐዲስን፣ የተሰራ ነገር once አልፏል። በቃ ነገ ሌላ ቀን ነው እህቴ። ዛሬውን አታበላሽው። ዛሬ ነው ቀንሽና ዛሬ ላይ ጠንካራ ሰው ሁኚ። በቃ ያለፈው አልፏል። አልሐምዱሊላህ አላ ኒዕመት ልእስላም። እስልምና ትልቅ ሳሙና አለው። እስልምና ትልቅ የተውበት ፋብሪካ አለው። አላሁ አክበር። ይህ ትልቅ እድል ነው እህቶቼ። ስለዚህ እስቲቃማ ትልቅ ነገር ነው ያለው። አላህ ተናገረ እኮ፣ እነዛ ጌታችን አላህ ነው ብለው ቀጥ ያሉ፣ በእስልምናቸው ላይ ቀጥ ያሉ፣ ፍራቻም ሐዘንም ማንም አያስፈራራሽም። በሒጃብሽ አብስሪ፣ በኒቃብሽ። አዎ ሸይጣን ግን ልብሽ ላይ እንዴ ገና ቆንጆ አይደለሽ እንዴ፣ እንዴት ካሁኑ ድንኳን ትለብሻለሽ ይልሻል። አየሽ ሸይጣንን። ግን አላህ ፈላ ኸውፉን ዐለይሂም እያለሽ አንቺ ውበትሽ ሒጃብሽ ኒቃብሽ ነው እህቶቼ። ከለበሳችሁ ደግሞ ፊታችሁን አትግለጡት፣ ሙሉውን ልበሱት ኢንሻአላህ። ስለ ኒቃብ ስለ ሒጃብ የራሳችን ፕሮግራም ይኖረናል ኢንሻአላህ እንመጣለን። ግን ኢስቲቃማ ስለሚያስፈልግ ነው። ጽናት ያስፈልጋል። በሒጃብ ላይ ጽናት ያስፈልጋል። ቁርአን ስትቀሩ ጽናት ያስፈልጋል። ሰደቃ ስትሰጡ ጽናት ያስፈልጋል። ዒባዳዎችን ስትፈጽሙ ጽናት ያስፈልጋል። በሶም በሐጅ በሁሉም ዒባዳዎች ኢስቲቃማ ያስፈልጋል። ሱመ እስተቃሙ ብሎ ነው አላህ ያስቀምጠው። ቀጥ ያሉ አላህ ባዘዘው ነቢዩ ዓለይሂ ሰላቱ ወሰላም ባዘዙን ቀጥ ማለት ይኖርብናል ማለት ነው። ከዚያ ፍራቻና ሐዘን ብቻ አይደለም ሽልማታቸው፣ ከዚያ ነፃ መሆን አይደለም ሽልማታቸው። እነዚህ ሰዎች ቀጥ ያሉ ሰዎች፣ እስቲቃማ ያላቸው ሰዎች ይኸው አላህ ቃል ገባልን። የምንፈራው የምናዝነው የምንበሳጨው እኮ እስቲቃማ ስለሌለን ነው እህቶቼ። በጣም ብዙ እህቶች ናቸው በውስጥ መስመር የምትጠይቁኝ። ከዚህ በፊት እንደዚህ ሰርቼ ነበር፣ ምን ይሻለኛል? No፣ በቃ ተውበት አድርጊ። የመጀመሪያው ተውበት ነው። የተውበት መስፈርቶችን ተምረናል። ቁርጥ ማድረግ፣ ወደዛ ላለመመለስ የመጀመሪያው ከወንጀሉ መውጣት ነው ሙሉ በሙሉ። ሁለተኛው ወደዚያ ወንጀል ላለመመለስ ቁርጥ ውሳኔ መያዝ ነው። ሶስተኛው ደግሞ መጸጸት፣ በቃ በዛ በወንጀል እንዴት እንፈጽማለሁ እያልን ማለት ነው። አራተኛ ከበኒ አደም ጋር የሚያያዝ ሐቅ ካለ ከሰው ልጅ ጋር ወይ ገንዘቡን መክፈል፣ የሰው ገንዘብ ካለብን፣ ያማነው ካለ አውፍ እንዲለን ማድረግ። ይሄንን ካደረግሽ በኋላ just የኋላው አራግፈሽ መጣሽ ማለት ነው። ሸክም አቃለልሽ ማለት ነው። ስለዚህ ለወደፊቱ ምን ያስፈልጋል? ኢስቲቃማ፣ በዒባዳዎች ላይ ቀጥ በይ። በቃ ዳዕዋ በመስማት፣ ቁርአን በመቅራት፣ ከእህቶችሽ ጋር መልካም ግንኙነት በመመስረት ሁኔታዎችን ማስተካከል ይኖርብሻል ማለት ነው። ስለዚህ ከፍርሃትና ከሐዘን ነፃ መሆን ብቻ አይደለም እስቲቃማ ያላቸው ሰዎች ሽልማታቸው። አላህ ስብሓነሁ ወተዓላ በሱረቱል አሕቃፍ ከአንቀጽ 13 እስከ 14 ላይ ገልጾታል።
የጀመርኩላቸው የቁርአን አያ ነው ማለት ነው። إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون ካለ በኋላ أولئك أصحاب الجنة፣ እነዚህ የጀነት ሰዎች ናቸው አለ። የጀነት ጓዶች ናቸው አለ። አላሁ አክበር። አላህ ይወፍቀን ሁላችንንም። ኻሊዲነ ፊሃ፣ በዛች ደግሞ በጀነት ውስጥ ዘውታሪ የሆኑ፣ ጀዛአን ቢማ ካኑ የዕመሉን፣ ይሰሩት በነበሩት ምክንያት ታላቅ ምንዳ ይመነዳሉ ይለናል አላህ ስብሓነሁ ወተዓላ። አላህ ጀነትን ይወፍቀን። አሜን አሜን አሜን። ወላሂ ትልቅ እድል ነው እህቶቼ። በእስቲቃማ ምክንያት ብዙ ችግር፣ ብዙ መከራ፣ በዲንሽ ምክንያት ብዙ ፈተና ሊመጣብሽ ይችላል። ግን አንቺ እስቲቃማ ካለሽ፣ ጽንት ካልሽ፣ ሶብር ካደረግሽ ትልቅ ሽልማት አለሽ፣ ጀነት። አላሁ አክበር። እና ኢንሻአላህ ውድ እህቶቼ ሁኔታዎቻችንን ማስተካከል አለብን። ራሳችንን መግዛት ይኖርብናል። ወዕቡድ ረበከ ሐታ የእትየከ ልየቂን፣ አልየቂኑ ሁወ ልመውት። አላህ ይህን ያስተላልፈው፣ ቀጥ ብለህ ሞት እስከሚመጣብህ ድረስ ጌታህን ተገዛ ነው ያለን። እኛ ግን እንዴት ነን? ወላሂ ዒባዳዎቻችንን እስኪ እንፈትሻቸው እህቶቼ። አላሁ አክበር። የሰው ሐቁ ይገባብናል ሳናስበው፣ ሪባው ይገባብናል። የልብ በሽታዎች እነ ኒፋቅ እነ ሐሜት ብዙ ስራዎችን በየቀኑ ያጠፉብናል። እኛ እንዴት ነን ታዲያ? ነገ ጠዋት እኮ ጀነትን የምንመኘው ከእነዚያ ምርጥ ትውልዶች ከሰሓቦች ከታቢዕዮች ጋር ነው። ጀነት ለመግባት የምንሰለፈው የምንቆመው። አላሁ አክበር። ሰው እያማን እየዋሸን የሰው ሐቅ እየበላን ሰው እየተሳደብን ሳናከብር እንዴት ነው የሚሆነው ውዶቼ? ወላጆቻችንን እያሰቃየን፣ ወላጆቻችን በእኛ አዝነውብን ተቆጥተው አኩርፈናቸው ለባሎቻችን ምንም አይነት ታዛዥ ሳንሆን እንዴት ነው የሚሆነው አቂባችን? ወላሂ አላህን መፍራት አለብን። በዒባዳዎቻችን ላይ ቀጥ ማለት አለብን። ነቢዩ ዓለይሂ ሰላቱ ወሰላም ከዒባዳዎች ምርጡ አሉ፣ ትንሽም ብትሆን ሰውየው የዘወተረባት ነው ይሉናል። እኛ ካላቅማችን የሌሊት ሶላት ሌሊት 11 ረካ እንጀምራለን። 2 ቀን 3 ቀን ሰግደን እናቆመዋለን። ይሄ መሆን የለበትም። በቃ በአቅምሽ ልክ 2 3 ረካ አንድ ረካ መስገድ ትችያለሽ እኮ ዊትር ከኢሻ ሰላት በኋላ፣ ወይም ከቻልሽ ለሱብሒ ከመነሳትሽ ከ30 ደቂቃ በፊት ተንስተሽ ዊትር መወተር ትችያለሽ እህቴ። በቃ لا يكلف الله نفسا إلا وسعها። በቃ ምናልባት አላህ ኢስቲቃማውን የሰጣት ጠንካራ እህትሽ ከጎንሽ ብዙ ዒባዳ ልትፈጽም ትችያለሽ። ዱዓ አድርጊ አላህ ያንን እድል እንዲሰጥሽ። ካልቻልሽ ደግሞ አላህ አንቺን ነፍስሽን አያስገድዳትም፣ በአቅምሽ ልክ መስራት ትችያለሽ። ጾምም ልክ እንደዚያው ሁሌም ቅዳሜ ሁሌም ሰኞና ሐሙስ እንጾማለን። ማሻአላህ ይፈለጋል፣ በጣም ደስ ይላል። ግን የተቆራረጠ ሊሆን አይገባውም ማለት ነው። ኢስቲቃማ ያስፈልጋል። ሰው ስንወድ እንደዚያው እህቶቼ አንድ ሳምንት እፍ ያለ ፍቅር ውስጥ እንገባለን። በሚቀጥለው 2 ሳምንት ውስጥ እንጣላለን፣ እንኳረፋለን፣ እንሰዳደባለን። አይባችንን ፌስቡክ ላይ እንለጥፋለን። አላሁ አክበር። አያችሁት? ግንኙነቱ ሲጀመር ለአላህ አልነበረምና ነው። እንዴት እህትሽን ታጋልጫለሽ? እንዴት እህትሽን ሱብሃንአላህ ትበድያለሽ? መሆን የለበትም ውዶች፣ አትኳረፉ። ወላሂ ውስጣችሁ በኢማን የተቃኘ ከሆነ ሁሌም በፍቅር ትዋደዳላችሁ ማለት ነው። አያችሁት የኢስቲቃማን ክፍተት? ወላሂ በተከታታይ ዳዕዋዎችን እንሰማለን። ብዙዎቻችን ደግሞ ከተወሰነ ቀን በኋላ ኦዲዮውን ራሱ ገና አየር ላይ እንዳየነው ነው delete የምናደርገው። Delete እንሰርዘዋለን። አያችሁት ኢስቲቃማ? ይሄ እኮ ቃል አላህ ቃል ረሱል የሚቀርብበት ፕሮግራም ነው። እስኪ ዛሬ ምን መልእክት መጣብኝ ብለሽ ሰፍ ብለሽ ነው ማዳመጥ ያለብሽ። ማንኛውንም የዳዕዋ ፕሮግራም ብታቂው እንኳ ማለት ነው። የሚያስታውሳት ትፈልጋለች ነፍስ። እና ኢንሻአላህ ኢስቲቃማ በጣም በጣም ትልቅ መሳሪያ ነው ውዶቼ። ትክክለኛውን መንገድ ቀጥ አድርጎ መያዝ ያስፈልገናል። በጣም በጣም ብዙ ሰው እንግዲህ
ወላሂ እስቲቃማ ችግር ነው እንግዲህ ብዙዎቻችን ዒባዳዎቻችን የሚበላሹብን። እስኪ አንድ ሁለት ሐዲሶችን ላስቀምጥና ኢንሻአላህ የዛሬውን ትምህርቴን አጠናቅቃለሁ ማለት ነው። وعن أبي عمرو وقيل أبي عمرة سفيان بن عبد الله رضي الله عنه قال قلت يا رسول الله፣ አንቱ የአላህ መልእክተኛ አልኳቸው ይሉናል ሱፊያን ቢን ዓብድላህ። ከዛ قل لي في الإسلام قولا لا أسأل عنه أحدا፣ አንቱ የአላህ መልእክተኛ ሆይ አልኳቸው፣ ከእርሱ ውጭ ያለን ሰው የማልጠይቀውን አንድ ቃል ያስተምሩኝ አልኳቸው አለ። يا رسول الله قل لي في الإسلام፣ በእስልምና ውስጥ ሌላን ሰው የማልጠይቀውን ነገር አንቱ እንድትነግሩኝ እፈልጋለሁኝና ሌላ ሰው የማልጠይቀውን እስኪ አንድ ወሳኝ ነገር እጅግ በጣም በጣም አስፈላጊ የሆነ ነገር ንገሩኝ አልኳቸው ይላሉ። غيرك፣ ካንተ ውጭ እንደው ሌላ ሰው የማልጠይቅበት። قال ነቢዩ ዓለይሂ ሰላቱ ወሰላም ሲመልሱ ምን አሉ? قل آمنت بالله ثم استقم፣ رواه مسلم። በአላህ አመንኩ በል የመጀመሪያው፣ ከዛ ቀጥ በል በዚያ ተግባር ላይ፣ በዒባዳዎች ላይ ቀጥ በል። አላሁ አክበር። አያችሁት ይህን ምክር? ነቢዩ ዓለይሂ ሰላቱ ወሰላም አስቡ፣ ብዙ ነገር ነበር የሚመክሩት፣ ግን ምንን አስቀደሙ? ኢማንን አስቀደሙ። አያችሁት? ኢስቲቃማ ሊመጣ የሚችለው የሚመነጨው መሰረት የሚያደርገው foundation ኑ የኢስቲቃማ foundation መሰረቱ base ኡ ኢማን ነው። ለዚህም እኮ ነው በአላህ ትክክለኛ እምነት ስለሌለን ብዙዎቻችን እስቲቃማዎቻችን ልክ ባህር ላይ እንደ ባህር ወጀብ ከወዲያ ወዲህ ይናጋል። አንድ ቀን ማሻአላህ እንሆናለን፣ አንድ ቀን ደግሞ ሌላ ቦታ እንገባለን። አላሁ አክበር። አላህ ትክክለኛውን ሐላወተል ኢማን ይወፍቀን እህቶቼ። ኢማን፣ አላሁ አክበር፣ ኢማን። ለዚያ ነው ነቢዩ ዓለይሂ ሰላቱ ወሰላም የመከሩን። ሱረቱል አሕቃፍም ላይ አላህ እኮ የጀመረው ኢነ ለዚነ ቃሉ ረቡና አላህ ነው ያለው። ኢማን ነው፣ ጌታችን አላህ ነው ያሉ። ስለዚህ ባፍ አይደለም፣ እኔ በጌታ ያመኛለሁ ብለሽ አይደለም፣ በተግባር ሊታይ ይገባል ማለት ነው። ይሄ ጉዳይ እጅግ ወሳኝ ነገር በመሆኑ ማለት ነው። ليس المراد بذلك مجرد القول باللسان، فإن من الناس من يقول آمنت بالله وباليوم الآخر وما هم بمؤمنين። ጉዳዩ آمنت بالله قل آمنت بالله ሲሉት ነቢዩ ዓለይሂ ሰላቱ ወሰላም ሙራዱ ባፍ ብቻ በቀልብ በመላስ ብቻ አይደለም። ኢማን ሁላችሁ የምታውቁት ኢማን ባፋችን ተናግረን ልባችን ውስጥ የምናሰርጸውና በጀዋሪሖቻችን በሰውነት አካሎቻችን የምንፈጽመው ነው። እንደ ሶላት፣ እንደ ጾም፣ እንደ ሐጅ አይነቶቹ ማለት ነው። የግድ በተግባር የምናሳያቸውም ስላሉ ማለት ነው። ስለዚህ ብዙዎቹ ባፋቸው አምነናል ይላሉ፣ ግን ወማ ሁም ቢሙእሚኒን ወላኪን አልሙራዱ ቢዛሊከ ቀውሉ ልቀልቢ ወልሊሳኒ አይደን አን የቁለሁ ቢሊሳኒህ በዕደ አን ዩቂረ ዛሊከ ፊ ቀልቢህ ወየዕተቂዱሁ ኢዕቲቃደን ጃዚመን ላ ሸከ ፊህ። አላሁ አክበር። ይሄ ነው በቃ። لأنه لا يكفي الإيمان بالقلب ولا الإيمان باللسان، لا بد من الإيمان بهما جميعا. الله أكبر. ولهذا كان النبي صلى الله عليه وسلم يقول وهو يدعو الناس إلى الإسلام يقول: يا أيها الناس قولوا لا إله إلا الله تفلحوا. فقالوا: قولوا أي بألسنتكم، كما أنه لا بد من القول بالقلب. ይሄ ነው እንግዲህ ትክክለኛው አካሄድ ማለት ነው እህቶቼ። ኢማን በቀልባችን ተናግረን ልባችን ውስጥ አስርጸነው ሁሌም ከኛ ጋር የሚዘወትር መሆን አለበት። ብዙዎቻችን ግን ኢማኖቻችን በልብሶቻችን ብቻ ነው የሚገለጹት። Appearance faith ይባላል። Physical faith በቃ ተክለ ሰውነት ላይ ብቻ የተቀመጠ፣ ሴቷም ሒጃቧን ብቻ ትለብሳለች፣ ኒቃቧን፣ ውስጧ ልቧ ግን አላሁ አክበር
ትልቅ ትልቅ ፈሳድ አንግባ ትሄዳለች። ሌላው ኢማን ጋር የሚያያዘው ነገር ብዙ ርዕሰ ጉዳይ ነው። በተለይ በተለይ እንግዲህ ኢማንን ስናነሳ ሁሌም ሽርክ እንዳይገባብን ጥንቃቄ ማድረግ ይኖርብናል። ሁላችሁም በተቻለ መጠን እንግዲህ ኢማን እንዲሸት ማድረግ ይኖርብናል ማለት ነው። ወደ ሁለተኛው ሐዲስ ነው የምገባው ኢንሻአላህ። ሐዲሱ የአቡ ሁረይራ ሐዲስ ነው። እንግዲህ አቡ ሁረይራ የሐዲስ ዋና ሊቅ ናቸው። በሐዲስ እጅግ መሽሁር ናቸው። ሐዲስን አሁን የደረሰበት ደረጃ እንዲደርስ ካደረጉ እጅግ የተከበሩና ጻድቅ ሰዎች መካከል እሳቸው ናቸው። ረዲየላሁ ዐንሁ። ምን ይሉናል? قال رسول وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም አሉን። አቡ ሁረይራ ቃሪቡ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ሚዛናዊ ሁኑ አሉ። ሚዛናዊ ሁኑ። ቃሪቡ ወልሙቃረበቱ አልቀስዱ አለዚ ላ ጉሉወ ፊህ ወላ ተቅሲር፣ ድንበር ማለፍም የለም። እንደገና ተቅሲር አሳንሶ መስራት አይደለም። ሚዛናዊ በአንድ ዒባዳ ስትጾሚ ስትሰግጂ ዋጅቦች ላይ አይደለም፣ ዋጅብ እንደመጣ ነው የሚፈጸመው። ግን ሌሎች ጉዳዮች ላይ ሰውም ስትወጂ እጅግ በጣም መንገድ የለቀቀ ውዴታ መሆን የለበትም። ስትቀርቢም ልክ እንደዚያው። ወቃሪቡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሰዲዱ በቀጥተኛው መንገድ ላይ ጽኑ። ላ ጉሉወ ፊህ ወላ ተቅሲር። ወሰዳዱ አልኢስቲቃመቱ ወልኢሳበቱ፣ ቀጥ ማለት ቀጥተኛውን መንገድ አጅር የምናገኝበት መሆን አለበት ማለት ነው። ወዕለሙ አነሁ ለን የንጁወ አሐዱ ሚንኩም ቢዐመሊህ፣ እወቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አስቢ፣ አሽረፈል ኸልቅ ናቸው ይሄን ያሉት። ማንም ሰው በስራው ነጃ አይወጣም አሉ ነገ አላህ ፊት። ወላሂ ያው እንዴት ብለን እንወጣለን? ሱብሓነላህ። ስራዎቻችን በጣም በጣም ነጥብ ትንሽ ኢምንት፣ ወንጀሎቻችን ግን በየቀኑ ተራራ ተራራ ነው የሚያክለው። በዚያው እሺ ስራም ሰራን ብንል እንኳ ሱብሓነላህ በስንት ነገር ይበላሻል። በሪያ ይበላሻል፣ በሽርክ፣ በሰው ሐቅ፣ በሐሜት፣ በውሸት፣ አረ ስንቱ ይጠቀሳል። አላሁ አክበር። ስለዚህ አንድ ሰው በስራው ነፃ አይወጣም አሉን። ቃሉ ከዚያ ሰሓቦች ምን አሏቸው? አንተ ያ ረሱለላህ፣ እርስዎም የአላህ መልእክተኛ አሏቸው። አንቱም በስራዎት ነፃ አይወጡም ጀነትን አይጎናጸፉም ማለት ነውን? አሏቸው። ወላ አነ፣ አዎ እኔም ብሆን በስራዬ ነፃ አልወጣም አሉ። ኢላ አን የተገመደኒ አላሁ ቢረሕመቲ ሚንሁ ወፈድሊን፣ አላህ ከሱ በሆነ ረሕመቱ ከሱ በሆነ ትርፋቱ ባይሸፍነኝ ኖሮ እኔም ራሱ በስራዬ ነፃ ነጃ አልወጣም አሉ። አላሁ አክበር። እኔና አንቺ ግን አንድ ቀን የተወሰነች ነገር ስናደርግ አላሁ አክበር ዓለምን የገዛን ነው የሚመስለን። አንድ ቀን መድረክ ወጥተን ዳዕዋ ያደረግን እንደሆነ ከኛ የበለጠ ዳዒ፣ ከኛ የበለጠ ሙስሊም፣ ከኛ የበለጠ ሰው የሌለ የሚመስለን የኔ አቻዎች ከኔ ጀምሮ አለን። ወላሂ አሽረፈል ኸልቅ ግን አላሁ አክበር አላህ ቢሰተረኝ እንጂ ነገ ጧት ነገ የውመል ቂያማ ላይ እኔ ራሱ ያሰጋኛል አሉ። አላሁ አክበር። እኔና አንቺ ግን አንድ ቀን ኒቃብ የለበሽ ጊዜ አላሁ አክበር በቃ እስልምናው ተሟላ፣ ከአንቺ በላይ ሰው የለም። ያ መሆን የለበትም እህቴ፣ ኢስቲቃማ ያስፈልጋል። በስራዎቻችን ደዋም መኖር አለበት እና ኢንሻአላህ አላህ ትክክለኛውን ኢስቲቃማ ይወፍቀን። ወላሂ አላህ ይሰትረን ከመጥፎ ነገር። ሁላችንም በያዝነው እስልምና ላይ ኢማኖቻችን የተሟሉ ሆነው ኢስቲቃማዎቻችን ቀጥ ያሉ እንዲሆኑ አላህን እለምናለሁኝ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።